በኦሎምፒክ ውድድር ከተወዳዳሪዎች ቁጥር ይልቅ የልዑካንን ቁጥር አብዝታ የምትልክ ሀገር የኛዋ ኢትዮጵያ ትመስለኛለች። ወዳጄ፣ ከ140 አባላት ከ70 በላዩ ልዑካን ናቸው። ለእያንዳንዱ ተጓዥ 3000 ዶላር አበል ይሰጣቸዋል። ገዛኸኝ አበራና መሰረት ደፋር ደግሞ አስታዋሽ ወገን አጥተው ስታዲየም እየከፈሉ ይገባሉ።
ተወዳጆች፣ ዛሬ የምናነሳው ስለ አቀንጭራ ነው። ስለ ኢትዮጵያዊ አቀንጭራዎች። ቆይ አንቺ ስለ አቀንጭራ ታውቂያለሽ?
አቀንጭራ?
አቀንጭራ።
አቀንጭራ ለ term ኡ አዲስ አይደለሁም፣ ግን በፊት ሰፈር ውስጥ ምናምን ሲወራ አይደል? ለምሳሌ የሆነች አንድ ሴት ሞላ ያለች ከሆነች ባሏ አብራ የምትኖረው ሰው ከጊዜ ቆይታ በኋላ የሆነ ሰዓት ላይ ስታያት ኩስስ ምናምን ብላ ካያት ከስታ ስታያት ይሄ ሰውዬ አቀንጭራ ነው እንዴ?
ከስታ ምናምን አቀንጭራ ይባላል
እንደሚባል አውቃለሁ። እሱም ብቻ ነው ግን የማውቀው፣ በሌላ term አላውቅም።
እኔ ደግሞ ለዚህ በጣም አዲስ ነው። በተመሳሳይ ነው። በነገራችን ላይ ያው ሰውየው እንደዛ ተባለ። ይሄኛው ደግሞ አቀንጭራ በሀገር ነው፣ በቢዝነስ ነው፣ በህይወት ነው። አሁን ዛሬ በነገራችን ላይ ማንሳት የፈለግኩት ስለ አገር አቀንጭራዎች ነው። ቢዝነስ ሲጀመር የሆነ ነገር ሲደረግ የሚያቀነጭሩ ማለት ነው። እነዚህ አቀንጭራዎች በብዙ መልኩ ይመጣሉ። እኔ አሁን ዛሬ በጣም የታዘብኩትና ያናደደኝ ነገር even አንድ የምንጠራበት ሩጫ ብትኖር እነዚህ አቀንጭራዎች ሩጫ ውስጥ እንኳን ገብተዋል።
ኦሎምፒክ ሰሞኑን
ኦሎምፒክ እንግዲህ ይኸው የዛሬ 4 ዓመት እንዲሁ ሲጮ ሲጮ ስንጮ አይገርምሽም? 4 ዓመት ሙሉ እንኳን አልተማረም።
ብሶበት ነው የመጣው።
ብሶበት። ኢትዮጵያ በኦሎምፒክ ታሪኳ ውስጥ ከ5,000 እና ከ10,000 የሩጫ ውድድር በዚህ የፓሪስ አትሌቲክስ ውድድር ነው ከ52 ዓመት በኋላ ወርቅ ማምጣት እንደተሳናት ታውቂያለሽ? የአምስት ኦሎምፒኮችን ብቻ ላሳይሽ። ለምሳሌ ቤጂንግ አራት ወርቅ፣ ለንደን ሶስት፣ ሪዮ አንድ፣ ቶኪዮ አንድ፣ ፓሪስ አንድ። ይታይሽ እንዴት እያሽቆለቆልን እየሄድን እንደሆነ። እነዚህ አቀንጭራዎች ከሀገር ክብር ይልቅ የራሳቸውን ምቾትና የቤተሰቦቻቸውን ምቾት ነው የሚጠብቁት። እኔ የሚያሳስበኝ ምን እንደሆነ ታውቂያለሽ? ከስር እየመጡ ያሉ ወጣት አትሌቶች ይሄ አይነት ደግሞ አካሄድ እንዴት ተስፋ ሊያስቆርጣቸው እንደሚችል ሳስብ በጣም ያሳዝነኛል። አንዳንዴ ስለ እንደዚህ አይነት ነገር ሳስብ ተረግመናል እንዴ ብዬ እንዳስብ ያደርገኛል። በዚህ አይነት ሁኔታ ነው የሆነ። እነዚህ አቀንጭራዎች በነገራችን ላይ በጣም ጉልበት አላቸው፣ ስልጣን አላቸው፣ ገንዘብ አላቸው እና group አላቸው።
Negative thinker ኦች ናቸው።
አይደለም።
Positivity የሌላቸው።
ምንድን ነው የኛ ሀገር አቀንጭራዎች መፍጠር አይችሉም። የተፈጠረን ግን ማግበስበስ፣ ልክ ቢዝነስ ሲያገኝ የሆነ ነገር ሲያገኝ ይመጡና እንዳልኩሽ ገንዘብ አላቸው፣ አቅም አላቸው፣ group አላቸው። ያግበሰብሱትና ግን በጥሩ መንገድ አይደለም ያን ገንዘብ የሚያገኙት። ዋናው ክሬሟን ይልሱና ያለውን ጨራርሰው ደፋፍተው በቃ ወደ ሌላ ቢዝነስ ነው።
ወደ ሌላ ቢዝነስ
ከዛ ሌላ ደግሞ ምን እስቲ ይታያል ይላሉ፣ ያማክራሉ፣ ባለሙያ እዛ ውስጥ ይገባሉ። ለምሳሌ አሁን ከትውልድ ትውልድ የሚተላለፍ ቢዝነስ እኛ ሀገር እስቲ ስንቱን ትቆጥሪያለሽ? እንደው በ percent ቢለካ በጣም ጥቂት ነው። ከአንድ ዘመን ወደ አንድ ዘመን የሚሻገር ቢዝነስ የምታየው ለምንድን ነው ሲባል በአብዛኛው ያንን ነገር fail እንዲያደርግ የሚያደርገው አቀንጭራዎች ናቸው።
መቀጠል እንዳይችል ነው።
እንዳይችል። ለምሳሌ በአበባ ንግድ፣ ይኸው አበባ ንግድ ሙሉ በሙሉ ሊጠፋ በሚችል ደረጃ ይኸው መጥተው ጥሩ እኮ ቢዝነስ ነበር አይደል? ለአካባቢው የሆኑ ሰዎች እንዲቀጠሩ አድርገዋል። ለሀገሪቷ ምንዛሪ አይደል እንዲመጣ አድርጓል። ብዙ ነገር አድርገዋል። ግንስ ይመጡና ወይ መሬት ይቀበሉና ይሸጡታል። ጥሩ ቢዝነስ ነው ከሚያስብሉ መስፈርቶች አንደኛው ከአንድ ትውልድ ወደ አንድ ትውልድ ሲሸጋገር ነው። ለምሳሌ ብትይ በ2000 ዓመተ ምህረት መንግስት ዲያስፖራዎች ይግቡ ብሎ ብዙ ሰዎችን አስገብቶ መሬት ሰጥቶ ነው። ልክ ያቺ መሬት ስትሰጣቸው እያንዳንዱ እኔ የቀጠለ ማንን እንደሆነ እርግጠኛ አይደለሁም። ብዙ ሰዎች ይህንን ያውቁታል። ሸጠው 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 ሄዱ። የኢትዮጵያ መንግስት ከዛ በኋላ ለኢንቨስትመንት ቦታ መስጠት አቆመ።
ጀምረውት ነው? ኢንቨስትመንቱን ጀምረውት ነው።
አንዳንዴ ያጥሩትና ዝም ይሉታል። ከዛን ይሸጡታል። አንድ ጊዜ እንደውም ከሰል አምርቶበት የሸጠ አውቃለሁ። የጫካ መሬት ወሰዱ። ከዛን የጫካ መሬት ከወሰዱ በኋላ ዛፉን አቃጥለውት ከሰል አድርገውት በሚሊዮን ገንዘብ ሸጠውት ከሀገር የወጡ ሰዎች አሉ።
ዳያስፖራዎች ናቸው።
ዲያስፖራዎች ናቸው። እነዚህ በብዙ አቅም በጣም ጥናት አድርገው የሚመጡ ናቸው። የሚገርምሽ በለውጡ ጊዜ መጥተው ነበረ። ስልጣን ፈልገው እንደገና መሬት ፈልገው ጥቅማ ጥቅም ፈልገው የመጡ አሉ። አብዛኞቹ ክፍ ሲባሉ የምናያቸው ይህን ፈልገው የመጡ ሰዎች ነበሩ። በጣም በብዙ ዘርፍ ነው የሚመጡት። በእነዚህ አቀንጭራ ሰዎች ምክንያት ኢትዮጵያ በዓመት ብዙ ሚሊዮን ዶላሮች ታጣለች። ለምሳሌ በፊልማችን ብንመጣ ፊልማችን ጥሩ እያበበ፣ ተመልካቾች እየተደሰቱ፣ ባለሙያዎች ራሳቸውን በካሜራ፣ በታሪክ፣ በትወና፣ በሌሎች ነገሮች እያሳደጉ ሲመጡ ቀስ ብለው ይመጡና ቢዝነስ ውስጥ ዘው ይላሉ። ከዛ በኋላ ያፍሱታል፣ ገንዘቡን ያፍሳሉ፣ ግን ሙያውን አይሰጡትም። ስለዚህ ተመልካች ይጠፋል ማለት ነው። በዘፈኖቻችን ትመጫለሽ። ዘፈኖቻችን ጥሩ መሰማት ሲጀምሩ፣ ጥሩ እይታ ማግኘት ሲጀምሩ ምናምን እነዚህ አቀንጭራዎች ይመጡና ቁርጥርጧ ወይ ይወስዳሉ። ብዙ የሰራበትን በትንሽ ብር ይወጡና እነሱ multi millionaire ይሆኑበታል። ከዛ ባለሙያ ይኮሰሳል ወይም ደግሞ ይቀጭጫል። ሙያውን ባሳደገው እነሱ መጥተው ያፍሳሉ፣ ግን ሙያውን አይሰጡትም፣ ይበላሻል ስራው ማለት ነው። ስለዚህ እየመጡ ማቀንጨር ነው ዋናው ስራቸው። አሁን ደግሞ ወደ ተከታታይ ድራማዎች ደግሞ እየገቡ፣ ተከታታይ ድራማ ጥሩ እየመጣ ነው፣ ሰውን በጣም እየተነቃቃ ነው፣ የቴሌቪዥን ጣቢያዎችም ጥሩ መጡ ሲባል ይመጡና ያቀነጭሩት።
እኮ እንግዲህ የመጨረሻ end goal ኣቸው ምንድን ነው?
End goal ኣቸው ማቀንጨር ነው። ለምን መሰለሽ? እነሱ የሚፈልጉት ገንዘቧንና እፍታዋን ነው የሚፈልጉት። በመሀል ግን አቀንጭራዎች ናቸው። ለምሳሌ በሀገር ደረጃ ሁላ አሁን ቡና በመላክ መቼም ኢትዮጵያ ትልቁን ገቢ የምታገኘው እሱ ነው አይደል? የቡና ንግድ ላይ ስትመጪ በጣም ጎበዞች ከትውልድ ትውልድ ለማስተላለፍ የሚጥሩ ሰዎች ስላሉት ነው እንጂ በጣም ብዙ ጊዜ manipulate ተደርጓል፣ ተሞክሯል።
ተሞክሯል።
የዛሬ 9 ዓመት ይሁን 10 ዓመት ይሁን በጣም ብዙ የቡና ላኪ ሰዎች በአብዛኛው በመንግስት ተፈልገው የተያዙበት ጉዳይ ነበር። ለምን ሲባል ቡና የሚቀበሉት ሰዎች እየቀሸቡ የሚልኩ ሰዎች ገብተው ነበር። ምን ማለት ነው? አቀንጭራዎች ገብተው ነበር ማለት ነው። ያው ፈረንጆች ደግሞ እንደሚታወቀው አንዴ ካላመነሽ አላመነሽም። የሚቀበሉን ሰዎች አሁን መቀበል እስከሚከብዳቸው ድረስ የሆነበት ምክንያት አንደኛው እሱ። ያንን ቢዝነስ ለመመለስ ብዙ መከራ እንደታየ እናውቃለን።
ስለዚህ ኢንቨስትመንቱ ላይ ያሉ
ኢንቨስትመንቱ ላይ ያሉ፣ ቢዝነሱ ላይ የማይገቡበት ጉድጓድ የለም። እንግዲህ በጣም ብዙ ማንሳት እንችላለን። የአቀንጭራዎች ዋና መገለጫ ገንዘብና ገንዘብ ብቻ ነው።
Focus ኣቸው እሱ ላይ ነው።
እሱ ላይ ብቻ ነው። ትልቅ ቢዝነስ ይሁን፣ በሀገር ደረጃ የሚገርም ፕሮጀክት ይሁን ምን ይሁን ቀጥታ መጥተው እንደ ግሪሳ ይወሩታል። መሰስ ብለው ይገባሉ እና የተጠና ስራ ነው የሚሰሩት። በነገራችን ላይ የህግ ባለሙያዎችን even እያማከሩ ነው የሚሰሩት። እዚህ ውስጥ ገብተን ወንጀል ሰርተን የሆነ ነገር ብንሆን ምን ያህል ሊያስቀጣን ይችላል? ያን ያህል ተዘጋጅተውበትና ተደራጅተው ነው የሚገቡት።
ትልቅ አቅም አላቸው።
ትልቅ አቅም አላቸው። አንደኛው። ሁለተኛው ያበላል ወይ ነው። በነገራችን ላይ አጥኚ ክፍል ሁሉ አላቸው። ስለዚህ እነዚህ ሰዎች ስለ ሙያ ክብር አያውቁም። ስለ ሙያ ፍቅር የሚገባቸው ነገር አይደለም። ስለ ስም መትከል፣ ስለ ጥሩ ስም የሚያገባቸው ጉዳይ አይደለም። ማህበረሰብ ምን ሆነ የሚያገባቸው ነገር የለም። ስለ ሀገር፣ ስለ ቀጣይ ኢትዮጵያና ስለ መጪው ትውልድ ምንም የሚመለከታቸው ጉዳይ አይደለም። እህሉን ይበሉትና ጥለውት ሌላ ቦታ ነው የሚሄዱት።
ገቢም አላቸው፣ ገንዘብ አላቸው፣
ገንዘብ አላቸው፣ አቅም አላቸው፣ ባለስልጣን ያውቃሉ። እነሱ ራሳቸው በጉልበታቸው በገንዘባቸው ብዙ ነገር እንደ ፍትህ ያዛባሉ። በቃ ምንም ጥያቄ የሌለው ነገር እና እንዲህ እንዲህ አይነት ነገር በጣም በጣም አደገኛ፣ የእውነት በሀገር ደረጃ ሁላ የሚያሳስብ አቀንጭራዎችን አያቸዋለሁ።
አሁን ላይ የወደቁ ቢዝነሶች አሉ።
አዎ፣ ከወደቁት ብንነሳ አንደኛው አበባ ንግድ ነው። ሁለተኛው የውሃ ንግድ ነው። እንግዲህ ሃይላንድ በምንለው እንኳን ብንመጣ አቶ ኤርሚያስ አመልጋ የጀመረውን ብታስቢ የመጀመሪያው ሃይላንድ ውሃ ነው አዎ፣ እንዴት እንዴት አድርገው በጋዜጣ በመጽሔት በምን ደብድበው ከገበያ እንዳስወጡት አስቢ።
ኢትዮጵያ ውስጥ።
የሲአይኤ ተቋም የሆነው ሮያል ክራውን ማዕድን ውሃ ፋብሪካ ህዝቡን እያደናገረው ነው ነው በትልቁ መግቢያው። ከዛ እኔ CIA agent መሆኔ፣ የሽንት ቤት ውሃ እያጣራን እንደሆነ የምንሸጠው፣ ሰው እየሞተ እንደሆነ፣ ኤርትራዊም ነው ብለው ከተቱበት። ለምን እንደሆነ አልገባኝም። ከዛ ደግሞ መሬት ላይ ዘመቻ፣ እኔ ደግሞ ጋዜጣውን ናኩት። 3 ወር ውስጥ አልታመኝም እንዲገፍትረው አወጡን ከ market።
ከ market።
ይሄንንም አሁን business book እንደው ከፍተህ ፋብሪካ ሊከስር የሚችልበት ምክንያት ብለህ ብትፈልግ አታስበውም፣ ግን ሆነ።
በቢዝነስ ዓለም ታይቶ የማይታወቅ አወጣጥ ነው ያስወጡት። ሌላ በእርግጥ ውሃ አለ፣ ሌሎች ይፈጠራሉ። ሶስተኛው የመኪና መገጣጠሚያ፣ ለምሳሌ አባይ ነበር የሚያመርተው ድርጅት ሆላንድ ሆላንድ ካር የሚባል ነው።
ሆላንድ የሚባል
ለብዙ ሰዎች መኪና በርካሽ ዋጋ ያደረሰ። ሊፋን ደግሞ ነበረ። ሊፋንም ይኸው ጠፋ። እንግዲህ የነ ኃይሌ ሃዩንዳይ እየገጣጠመ ነው። ሌሎችም የሚገጣጠሙ ድርጅቶች ይኖራሉ። ግን እነዚህ በማይሆኑ ሁኔታዎች manipulate እየተደረጉ የሚወጡ ናቸው። ቢዝነስ አሁን።
እየተንገዳገዱ ያሉ ቢዝነሶች ካልን አንደኛው transaction የሚሰራው mobile banking።
በጣም target target ቦታዎች ነው ግን የሚይዙት።
አሁን እንግዲህ mobile banking ምን ያህል ብር በቀን እንደሚንቀሳቀስ አስቢ። እሷን target አድርገው እንዴት ሊያበላሹት እያንገዳገዱት እንደሆነ ይሰረቃል፣ ከባንክ ይወስዳሉ፣ በሰብረው ገብተው እንደገና ደግሞ ከአንቺ ይበረብራሉ። ይሄ ሁሉ ይደረጋል። ለምንድን ነው ካልሽ እነዚህ አቀንጭራዎች አቅም አላቸው እንዳልኩሽ፣ የቴክኖሎጂ ሰዎችን ይይዛሉ፣ ባለስልጣኖችን ይይዛሉ። ሀብታቸው በጣም ጠንካራ ነው። በጣም በሚያስገርምሽ ሁኔታ ፍትህን እንኳን ያዛባሉ። እንግዲህ ዋና የምንለው የኛ መከታ የምንለውን ሩጫችንን ሊጥሉት እያንገዳገዱት፣ ምክንያቱም ስፖርተኛ እንዳይኖር አትሌት እንዳይኖር እያደረጉት ነው ያለው። እንግዲህ የት እንደሚደርስ አላውቅም። እየተንገዳገደ ነው። የቡና መላክ በቡና አዎ ዶላሮች ይመጣሉ፣ ምን ይላሉ አለ። እሱንም እያንገዳገዱት ግን ዋና ዋልታ ስለሆነ ብዙ ሰዎች የተሰማሩበት ስለሆነ የሚታመኑ ሰዎች ስላሉበት አሁንም እየተንገዳገደ ሳይጥሉት በጣም በጣም።
በጣም ትልቅ ኢንቨስትመንት ነው።
ከዛን አሁን ወደ real estate መጥተዋል። Real estate ኡም እንግዲህ ይኸው እንደምታውቂው ነው። በጣም ብዙዎቹ ልክ real estate ኡ ያበላል፣ በቃ ሰዎችም ቤት እንፈልጋለን፣ ቤት በጣም ውድ ሆኗል፣ እየፈለጉ ነው ምናምን የሚባል ነገር ሲሰሙ ሙሉ በሙሉ መስራት ጀመሩ። እንደምታየው በሰው ገንዘብ ነው የሚሰራው፣ በድሃ ገንዘብ ነው የሚሰበሰበው ገንዘቡ። እንግዲህ ብዙዎቹን ለማየት ሞክሬያለሁ። በሰዓቱ የሚሰጡ አብዛኞቹ አይደሉም፣ አብሶ አዲስ ከገቡት ውስጥ። ለምን ካልሽ ይሄ ቢዝነስ ያበላል ስለተባለ ቀስ ብለው ገቡ። ከዛ በኋላ 95 90 በካሬ ማለት ነው 80 የነበረውን 200 ምናምን ሺህ። ይህ ማለት በጣም ከባድ በቃ። ከዛ ምክንያቱን ስትጠይቂ ወይ ዶላር በደንብ አልጨመረ፣ አሁን ነው እንግዲህ ትልቁን የጨመረው። ከዛን እነሱ ህዝቡን ትተውት እርስ በርስ ነው የሚፎካከሩት። እኛ በአጋጣሚ ከቤተሰብ ጋር ሆነን ቤት ልንገዛ ሄደን በጣም ብዙዎቹን አየውኝና በአጋጣሚ ሆኖ አንዱ ጥሩ የተመቸኝና ዋጋውም ደህና ነው። ከዛን የሚፈለገውን የሚጠበቅብንን ነገሩን፣ እሱን ከፈለንና ልንፈራረም ስንሄድ ለካስ ቅድሚያ ካየን በኋላ ነበር መፈራረም ነው። ከዛ ውሉ እንደዚህ እንደዚህ ነው ብለው በአፋቸው ሲነግሩን እኛ አመናቸውና ገንዘቡንም ዝም ብለን ሰተናቸው እንዳይጨምር ብለን ይጨምራል ምናምን ብለው የሚያጣድፉሽ ነገር አለ። እንደዛ እንዳይሆን ብለን ከፈልንና ውሉን ስናየው በዚህ በዚህ ወር በ term ይሄን ያህል ከፍላላችሁ ብለው already ወሰኑ። ከዛስ ይሄ ካልሆነ ይላል ቤቱን እስከ መሸጥ ድረስ እንደርሳለን ብሎ የእነሱን መብታቸውን አስከብረዋል። ያንቺ መብት ሲባል አንድ ዓመት ነው የሰጡን ጊዜ። በአንድ ዓመት ውስጥ ባያስረክቡ ምንም አይነት ማሰሪያ ህግ የላቸው። ስለዚህ የዛሬ 3 ዓመትም ቢያደርጉብሽ አርፈሽ በህግ በኩል ምንም ጥያቄ ስለሌለ ቁጭ ብለሽ ነው የምትጠብቂው ማለት ነው። እንዴት ሊሆን ይችላል ብለን ስንጨቃጨቅ ይሄንን ህግ አንቀይርም አሉ። ገንዘባችንን ስጡን፣ አንሰጥም፣ ስጡን። መጨረሻ ላይ በሚዲያ እናጋልጣቸዋለን፣ ስማችሁን እናጠፋለን ስንለው በድብቅ ጠርቶ ባለቤቱ ድረስ ሄደው ቼኩን ሰጡ። ለእኛ ብቻ።
Advertisement ላይ ያለው እነሱ የሚሰሩለት ማስታወቂያ እና በአካል ስትሄድ የሚሰጡት ውል አንድ አይደለም።
የለም። ግን የብዙ ድርጅት እኮ ችግር ነው ይሄ። አሁንማ መንግስትን በካሬ ተመን አወጣባቸው። ምን ሊሆን እንደሚችል እስቲ አብረን እናያለን። ግን በቃ ሊጠፋ እየተንገዳገደ እየታገለ ያለ ዘርፍ ነው። አሁን transportation business ራይድን መጥራት እንችላለን፣ ሌሎቹንም መጥራት እንችላለን። ማህበረሰቡን የሚጠቅም፣ ሰዎችን የሚጠቅም፣ በዛ ቢዝነስ ውስጥ ያሉ ሰዎች በጣም ተጠቃሚ የሚሆኑ፣ ቤተሰቦቻችንን የሚያስተዳድሩ ሆነው አሁን ገብተውበት ነበር አብዛኞቹ። እንግዲህ ሁለት ወይም ሶስት ትራንስፖርት ተቋሞች ናቸው ጠንክረው በመስራታቸው አሁን ትንሽ እያቆሙት ያሉት። እሱም ተንገዳግዶ ተንገዳግዶ የቆመ ነው። አሁንም ምን ያህል ሊጥሉት እንደሚሞክሩ ወይም ሊያንገዳግዱት እንደሚችሉት አላቅም። ግን እነሱ አቅም ስለነበራቸው፣ ጉልበት ስለነበራቸው፣ ቴክኖሎጂውን በደንብ ስለያዙት መትረፍ ችለዋል ብዬ አስባለሁ። በፍጹም ያልጣሉት ቢዝነስ ካለን እንግዲህ አልወደቀም።
እስካሁን ያልወደቀው።
በዛኛውም በዚህኛውም ብቻ እየወደቀ ስምም እየቀየረም እየመጣ የታሸገ ውሃ እስካሁን አለ።
ገብተውበታል፣ ግን still አለ።
ገብተውበታል፣ ግን እስካሁንም አለ። አሁን ግን በሀገር መጡ። አንደኛ የምንለውን ቡናችንን እንደዛ manipulate ያደርጉታል ገብተው። አንደኛ የምንለውን ሩጫችንን አሁን ደግሞ ገብተው እንደዛ እና እነዚህ አቀንጭራዎች no ካልተባለ በጭራሽ ይህች ሀገር አገር ሆና መቀጠል በጣም እስከሚከብዳት ድረስ ትቸገራለች ብዬ አስባለሁ።
መፍትሄ ያለው ብለህ ታስባለህ? ግን
መፍትሄ መጀመሪያ አቀንጭራዎቹ ማወቅ አለብን ለማውጣት።
source ኡ
አዎ። ሁለተኛ አቅም ያላቸው ሰዎች፣ ፈጠራ የሚሰሩ ሰዎች እነዚህ አቀንጭራ መጥተው እንደሚያበላሹባቸው ስለሚታወቅ አስቀድመው በአቅም አስቀድመው በቢዝነሱ ዓለም ያሉ ሰዎችን በደንብ ጉልበት ይዘው መምጣት አለባቸው ብዬ አስባለሁ። አንደኛው ችግሩ ምንድነው? የፈጠራ ሰዎች ብዙ ገንዘብ የላቸውም እጃቸው ላይ። ስለዚህ ምንድነው የሚያደርጉት? ባላቸው አቅም ስለሚሰሩ፣ እነዚህ ደግሞ ጉልበት፣ አቅም፣ group ይዘው ስለሚመጡ እንዲህ አይነት ቢዝነስ ልትሰሩ ስታስቡ በደንብ ጠንክራችሁ እንድትገቡበት፣ የማይሆን ነገር ሲሆን በህግም በምንም መፋለም እንዳለባችሁ ነው የሚሰማኝ። እኔን ብቻ ነው ወይ የሚገርመኝ? እነዚያ ቀንጭራዎች ሀይ የሚላቸው ሰው የለም ወይ? እኔን ብቻ ነው ወይ የሚያሳስቡኝ? እናንተንስ ለማለት ነው። ሀሳቦቻችን ደስ ካላችሁ፣ ከተመቻችሁ like፣ subscribe እና share ብታደርጉት በጣም ደስ ይለኛል። Comment ብታደርጉበት፣ እንደውም የ comment ሀሳብ ስለሆነ comment ብታደርጉት ቀጥታ እናነበዋለን። እናንተ አቀንጭራዎች እረፉ።
መልካም ጊዜ።